ጀግኖች አባቶቻችን ጠብቀው ያቆዩንን ሀገር ለማፍረስ የሚሰራውን አሸባሪውን የትግራይ ወራሪ ኃይል በመደምሰስ ሕዝቡ ታሪክ ሊሰራ ይገባል ሲሉ ምሁራን ተናገሩ። የአማራ ሕዝብ ከሌሎች ወንድሞቹ ጋር ሆኖ ኢትዮጵያን እንደ ሀገር ተጠብቃ እንድትኖር የከፈለውን መስዋዕትነት ከፍተኛ መሆኑንም ገልጸዋል። ምሁራኑ በቀለ ተሾመ ከምሁራኑ ጋር ቆይታ አድርጓል። ተከታትለን እንመለስ።
ኢትዮጵያ የሺህ ዓመታት ታሪክ ያላት ቀደምት ሀገር ናት። ለዚህ ደግሞ ሕዝቦቿ ለሀገራቸው ያላቸው ፍቅር ከፍተኛ መሆኑን ታሪካቸውን ማየት ብቻ በቂ ነው። የአማራ ሕዝብ ለሀገር ክብር፣ አንድነት ራሱን መስዋዕትነት ሲያደርግ የኖረና እያደረገ ያለ ብዝሃነትን የሚያከብር ሀገር ወዳድ ሕዝብ መሆኑንም ከአማራ ሚዲያ ኮርፖሬሽን ነጋሪት ዝግጅት ጋር ቆይታ ያደረጉት የሕግ ባለሙያው አቶ ውብሸት ሙላትና የሶሺዮሎጂ ረዳት ፕሮፌሰሩ ትንግርቱ ገብረ ጻድቅ ገልጸዋል።
የአማራን ሕዝብ አጠቃላይ የተጋድሎ ታሪክ፣ የሀገር ፍቅር ታሪክ፣ በሀገሩ ኢትዮጵያዊ ነኝ ብሎ የመጠራት የትም ቢሆን የትም ለዚህ በደስታና በክብር መሰዋት ወይም መስዋዕትነት መክፈል ትልቁ መለያው ነው። አሁን እንኳን የምታየው እኮ በርካታ ፋኖ እኮ አለ። ማለት ከመንግስት እንትን መሳሪያ ሳትሰጠው፣ ስንቅ ሳይቆረጥለት፣ ሳይሰፈርለት፣ ደሞዝ ሳይከፈለው በራሱ ገንዘብ መሳሪያ ገዝቶ ህይወቱን ለሀገሩ ሊከፍል አብሮ እየተዋደቀ ያላል።
በብዝሃነታችን የሃይማኖት ልዩነት ቢኖር፣ የቋንቋ የማንነት ልዩነት ቢኖር፣ ከነዚህ ሁሉ ልዩነቶች ባሻገር የኢትዮጵያ እሴት እንዲቆይ፣ እንዲጎለብት፣ መንፈሳዊ ሀብቶቿ፣ ቁሳዊ ሀብቶቿ፣ ስልጣኔዎቿ እንዲጠበቁ አድርጓል። ሌላው የራሱ መጠቃት ወይንም የሌሎች ኢትዮጵያውያን መጠቃት የራሱ መጠቃት እንደሆነ የሚያስብ ህዝብ ነው። በኬንያ የሚምጣ ጠላት በደቡብ ኢትዮጵያ በኩል፣ በምዕራብ ኢትዮጵያም፣ በምስራቅ ኢትዮጵያም፣ በሰሜን ኢትዮጵያ የሚምጣ አማራ ሄዶ ያልተዋደቀበት ቦታ የት አለ? ጣሊያን ድጋሚ ሲመጣ ከዚህ ከደብረ ታቦር የተነሳው የራስ ካሳ ጦር 9 ወር ሙሉ አምባለጌ ላይ ልብሳቸው በዝናብ እስኪበጣጠስ ድረስ፣ የሚበሉትን እስኪያጡ ድረስ ከዚህ የተነሳው ጦር ያንን አካባቢ የራስ መንገሻን ጦር ሲጠብቅ የነበረ ነው።
አሁን ላይ እየተደረገ ያለው ጦርነትም የአርበኞችና የባንዳዎች ነው ያሉት ባለሙያዎቹ፣ አማራ በተለያዩ መንገዶች ጠላቶቹ የሚያደርሱበትን ጥቃት በማንነት የተጠቃው ለማለት የሚቸገር እንደ ሀገር የሚያስብ ማህበረሰብ ነው ብለውታል።
አሁን ያጋጠመን የባንዳና የአርበኛ ጦርነት ነው። በአንድ በኩል አርበኞች ለሀገራቸው ሲሉ የሚሞቱ የሚዋደቁ አሉ። በአንድ በኩል ደግሞ ኢትዮጵያን ለማፈራረስ የሚዋጉና የሚሰሩ አሉ። የባንዳና የአርበኛ ጦርነት ነው አሁን ያለው። በአንድ በኩል ባንዳዎች አሉ፣ በሌላ በኩል አርበኞች አሉ። ለሀገራቸው እየሞቱ ያሉ፣ ሀገራቸውን ሀገሬ ከምትፈርስ እኔ ብሞት ይሻላል ብለው እየተዋደቁ ያሉ አሉ። በሌላ በኩል ደግሞ ኢትዮጵያን ከምትኖር ሲኦል ብንገባ እንመርጣለን፣ ብንሞት እንመርጣለን ብለው የሚዋጉ አሉ። የአድዋ ጉዶች አሉ።
መንፈሳዊና ቁሳዊ ሀብቶቹ ላይ target ያደረጉ ጥቃቶች እንኳን ሲመጡ በአማራነቴ ተጠቃው ብሎ ለመገንዘብ በጣም ረጅም ጊዜ ነው የወሰደበት። ይሄ consciousness ለመፈጠር ረጅም ጊዜ ወስዶበታል። አሁን እንዴት develop እያደረገ እንደመጣ ግን አይተሃል። Still ግን ችግር የሆነው በኢትዮጵያዊ ማንነትና በአማራዊ ማንነት መካከል ልዩነትን ድንበርን ለማበጀት በሚደረጉ እንትኖች ውስጥ ብዙ ችግሮች ሊያጋጥሙ የሚችሉበት ሁኔታ አለ።
ማንም ሀገሬን እወዳለሁ የሚል ዜጋ ሁሉ ከአርበኞቹ ጎን በመሆን ባንዳዎቹን መደምሰስ ይገባል ሲሉም ባለሙያዎቹ አሳስበዋል።
የአባቶቻችን ልጆች ነን ስንል የአባቶቻችንን ታሪክና ክብር ቅርስና ውርስ ማስቀጠል መቻል አለብን። እንደነሱ ሁነን መዝመት አለብን። የነሱን ነው የበላይ ዘለቀ ልጅ ነኝ ስል፣ የንጉስ ሚካኤል ልጅ ነኝ ስል ወይም የእነ አበበ አረጋይ ልጆች ነን ስንል፣ የእነ ምኒልክ ልጆች ነን ስንል፣ የእነ አፄ ቴዎድሮስ ልጆች ነን ስንል እነዚህን ትንሽ ወራሪዎች ካልጨረስን ለነሱም እዳ ነው የምንሆነው። ማለት ለታሪካችንም በርደንና እዳ ነው የምንሆነው። ለኛ ክብር ብቻ ሳይሆን ለአባቶቻችንም ለታሪካቸውም ሸክም ነው የምንሆነው።
እያንዳንዱ በተለያየ መልኩ ይከፍላል። ግማሹ በዲፕሎማሲው ዘርፍ፣ ግማሹ በመረጃ ጦርነቱን በመዋጋት፣ ግማሹ የስነ ልቦና ጦርነቱን defend በማድረግ፣ ግማሹ በ physical war ውስጥ በአካል በሚካሄደው የጦርነት እንቅስቃሴ ውስጥ፣ ግማሹ ስንቅ በማቅረብ፣ ግማሹ አካባቢውንና የአካባቢውን እንቅስቃሴ በመደገፍ፣ በየዘርፉ እያንዳንዱ ሰው ሁሉንም energy ውን፣ ሀብቱንና እውቀቱን ወደዚህ dedicate ሊያደርግ ይገባል።